بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
التقيؤ ማስታወክ ወይ ማስመለስ፣ عمدا ሆን ብሎ። التقيؤ አለ ማስመለስ ማለት هو እሱ إخراج ማውጣት ነው። ما في المعدة ያለ ሆድ ውስጥ ያለውን ነገር عن طريق الفم በአፍ በኩል ማውጣት ነው አለ። فمن تقيأ ያስመለሰ ሰው عالما እያወቀ عامدا ሆን ብሎ فسد صومه ጾሙ ይበላሻል አለ። أما إذا غلبه ግን ካሸነፈው القيء ያ የሚመለሰው ነገር አሸንፎት ከወጣ وخرج منه ከሱ ከወጣ بغير اختياره ያለሱ ምርጫ ከወጣ فلا يفسد صومه ጾሙ አይበላሽም። ግልጽ ነው ያ ጀማዓ፣ ግልጽ ነው አይደል? ሰውየው ሳይፈልገው ከወጣ አይበላሽም። ፈልጎት ሆን ብሎ ካስወጣው ግን ጾሙ ይበላሻል። ማስረጃ ምንድን ነው? والدليل على هذا التفصيل በዚህ ተፍሲል ላይ ወይም ለያይተን እንደዚህ የተቀመጠው ነገር ላይ ማስረጃ قوله صلى الله عليه وسلم የአላህ መልእክተኛ ንግግር ነው። ምን አሉ? من ذرعه القيء ያሸነፈው ወይም ያስገደደው አሉ القيء ትውከት አሉ فليس عليه قضاء በሱ ላይ ቀዳ ማውጣት የለም አሉ። አሸንፎት የወጣ ማለት ነው። ومن استقاء استقاء ማለት طلب القيء ማለት ነው። የሰማችሁ ነው። ልክ እስትግፋር እንደሚባለው እስቲቃ ማለት ደግሞ طلب القيء ማለት ሰውየው ፈልጎት ካስታወከ ደግሞ አሉ عمدا ሆን ብሎ فليقض ያንን ቀን ቀዳ ያውጣው አሉ ረሱል عليه الصلاة والسلام። رواه أبو داود والترمذي وصححه الألباني። ይሄ ተቀዩን በተመለከተ ነው። ምንም አያስፈልገውም። ቢኖር ይናገር ነበር። ረሱል ሰለም አያይዘው ይናገሩ ነበር። ና ሶስተኛ አልጂማዑ የግብረ ስጋ ግንኙነት። መን ጃመዐ የተገናኘ ዘውጀተሁ ሚስቱን ወሁወ ጻኢሙን እየጾመ ዓሚደን ሆን ብሎ ሚስቱን የተገናኘ ዓሊመን እያወቀ እየጾመ የሆኑን እያወቀ ሆን ብሎ ሂዶ ሚስቱን ተገናኛት። ፈሰደ ሰውሙሁ ጾሙ ይበላሻል። ወሁወ አቲሙን ቢዛሊክ መበላሸት ብቻ ሳይሆን ይሄን በማድረጉ ሰውየው ወንጀለኛ ይሆናል። ወየጅቡ ግዴታ ይሆናል አን ዩዕለመ መታወቅ አነ ረጁለ አንድ ሰው ኢዛ አፍጠረ ቢልጅማዕ በግንኙነት ካፈጠረ ፊ ነሃሪ ረመዳና በረመዳን ቀኑ ክፍለ ጊዜ ላይ ካፈጠረ ወሰውሙ ዋጅቡን ዐለይህ ጾም በሱ ላይ ግዴታ የሆነ ያፈጠረ ሰው ፈኢነሁ ነገሩ አለ የተረተቡ ተከትሎ ይመጣል ዐላ ጂማዒህ ያንን ግንኙነቱን ተከትሎ ይመጣል። ኸምሰቱ ኡሙር አምስት ነገራቶች ተከትሎ ይመጣሉ። ግልጽ ነው አይደል? አምስት ቅጣቶች ተከትሎት ይመጣሉ። እነዚህ አምስቱ ቅጣቶች ምን እንደሆኑ ከአዛን በኋላ ኢንሻአላህ። አወሉ አልኢስሙ ወንጀል ነው። ሰውየው ይሄን በማድረጉ ወንጀለኛ ነው። አታኒ ሁለተኛው ውጁቡ ልኢምሳኪ በቅየተ ልየውም የተቀረውን የቀኑን ክፍለ ጊዜ እየጾመ መቀጠል አለበት። አንዴ አበላሽቻለሁ ብሎ መብላት አይፈቀድም። ከበላ ሌላ ወንጀል ነው። አታሊቱ ሶስተኛው ፈሳዱ ሰውሚሂ የጾሙ መበላሸት ነው። ጾሙ ይበላሻል። አራተኛው አልቀዳኡ ቀዳ ማውጣት አለበት። ከከፋራ ውጭ ይሄኛውን ቀን ለብቻ ቀዳ ማውጣት አለበት። አልኻሚሱ አምስተኛው አልከፋረቱ ከፋራ ማውጣት አለበት። የሆነ የሚያደርገው ነገር አለ። ወሂየ ከፋራው ምንድን ነው? ዒትቁ ረቀበቲን አንድ ባሪያ ገዝቶ ነፃ ማውጣት ነው። ፈኢን ለም የጅድ ካላገኘ አንድ ባሪያ ገዝቶ ነፃ ማውጣት ካላገኘ ፈሲያሙ ሸህረይን ሙተታቢዐይን ተከታታይ የሆኑ 2 ወራቶችን መጾም አለበት ሳያቋርጥ። 20 ቀን ጾሞ 21ኛውን ከበላ አንድ ብሎ ነው የሚጀምረው።
የሰማችሁ ነው ያ ጀማ፣ ግልጽ ነው አይደል? ይሄኛው አሉ ሀብታም ላልሆነ ሰው ነው አሉ። የትኛው? ሀብታም ለሆነ ሰው عتق رقبة ምርጫ አይሰጠውም። አንድ ምርጫ ብቻ ነው ያለው አሉ ዑለማዎች ኢጅቲሃድ አድርጎ። ምርጫው 60 ቀን መጾም ነው። ምክንያቱም ሀብታም እንዲህ ካደረገ እንኳን አንድ ባሪያ፣ ገብቷቸዋል ያ ጀማ፣ መቀጫ ስለማይሆነው። ሶስተኛ فإن لم يستطع ካልቻለ فإطعام 60 مسكينا 60 ምስኪኖችን ማብላት ተብሎ ከተሰጠው እሱ ይሄ ዲንን መዳፈር ሊያመጣበት ስለሚችል ይሄን እያደረገ 60 60 ምስኪን ማብላት ዝም ብሎ ማድረግ ባህሪው ሊሆን ስለሚችል ለሱ የሚሰጠው 60 ቀን መጾም ነው አሉ ዑለማዎች። እጅቲሃድ ነው ግን ግልጽ ነው አይደለም? አላህ ሱብሓነሁ ወተዓላ ያስቀመጠውን ሁክም ይሄ ቀውል ላያነሳው ይችላል። ግን አብዛኛው ዑለማ እንደዛ ይላሉ፣ ቁዳቶች ማለት በተለይ ዳኞች፣ ሸሪዓውን መሰረት አድርጎ ፍርድ የሚያሳልፉ ዳኞች። ይሄ ሁሉ ቅጣት ለምን መጣ ከተባለ لقول النبي عليه الصلاة والسلام ለረሱል ሰለም ንግግር ሲባል لمن قال له እንዲህ ላላቸው ሰውዬ يا رسول الله አላቸው፣ የአላህ መልእክተኛ ሆይ هلكت ጠፋውኝ አለ፣ ከሰርኩ ጠፋው አለ። قال አሉ የአላህ መልእክተኛ ما لك ምን ሁነ ነው አሉት። قال وقعت على امرأتي ሚስቴ ላይ ወደቅኩኝ፣ ከእሷ ጋር ግንኙነት አደረግኩኝ አለ። وأنا صائم እየጾምኩኝ አለ። أي حال كوني صائما ማለት ነው። እየጾምኩኝ ከሚስቴ ጋር ተገናኘው አለ። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? هل تجد ታገኛለህ رقبة ባሪያን ወይም ለባሪያ የምታወጣውን ገንዘብ تعتقها ነፃ የምታወጣው ባሪያ አለ አንተ ዘንድ አለ ወይስ ገንዘቡ አለ ገዝተህ ነፃ ማውጣት የምትችልበት? በሁለቱም ያስኬዳል። የሰማችሁ ነው ያ ጀማ። አንተ ጋር ባሪያ አለ ነፃ የምታወጣው ወይም ደግሞ ነፃ ልታወጣበት ባሪያን ነፃ ልታወጣበት የምትችለው ገንዘብ መጠን አለ አሉት። ቃለ ላ የለኝም አላቸው። ሁለቱንም የለኝም አለ። ቃለ ፈሀል ተስተጢዑ እሺ ትችላለህ አሉት። አንተሱመ ሸህረይን ሙተታቢዐይን ሁለት ተከታታይ ወራቶችን መጾም ትችላለህ አሉት። አንዱንም አልቻለም። አንዱንም አልቻለም። ሁለት መቼ? ቃለ ላ አልችልም አለ። ቃለ እሺ ፈሀል ተጂዱ ታገኛለህ ኢጥዓመ 60 ምስኪና 60 ምስኪን የምታበላበትን ገንዘብ ታገኛለህ አሉት። ፈሂምቱም ያ ጀማ ግልጽ ነው። ቃለ ላ አላገኝም አለ። ምን አይነት ደፋር ሰው ነውና። ቃለ ፈመከተ ነቢዩ ሰለላሁ ዐለይሂ ወሰለም ራዊው ምን አለ? ሐዲሱ ዘጋቢ ቃለ የሐዲሱ ዘጋቢ ነው። የሐዲሱ ዘጋቢ አለ ፈመከተ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቆዩ አለ። ዝም አሉ እና ቆዩ። ፈበይና ነሕኑ ዐላ ዛሊከ እኛ በዚህ ሁኔታ ላይ ያለን አለ በመሃል እንደ ድንገት ማለት ነው። ኡቲየ ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው ከራማ አለው መሰል የአላህ መልእክተኛ ጋር ተመጣ። በምን? ቢዓረቂን በዘንቢል አለ። ፊህ በሱ ውስጥ ያለ ተምሩን ተምር የተሞላበት ዘንቢል የሆነ ሰው ይዞ መጣ ለሰደቃ። ገብቷችኋል ያ ጀማ? ዱዓ እያደረገ ነው መሰል። ወልዓረቁ ኢናኡን ዓረቅ ማለት ኢናኡን እቃ ነው። ተምር የተሞላ እቃ ማለት ነው። ዘንቢል ብሎ ይፈስራሉ ዑለማዎች። ከዛ ይሄ ምግብ ሲመጣ ተምር ሲመጣ አይነ ሳኢሉ አሉ ረሱል ሰለም። ሰውየው ሶስቱንም አልቻለም። የት አለ ጠያቂው አሉ። ፈቃለ አና ይኸው አለው አለ። ቃለ ኹዝ ሃዛ ይህንን ውሰድና አሉት። ፈተሰደቅ ብሂ ሰውየው ደፋር ነው ያልኩት ዝም ብዬ አይደለም። ፈተሰደቅ ብሂ ሂድና ሰደቃ ስጥ አሉት። ቃለ ረጁል ሰውየው ምን አለ? አላ አፍቀረ ሚኒ ያ ረሱላላህ ከኔ የበለጠ ደሃ በሆነ ሰው ላይ መሰጠው የለም እኮ ከየት አግኝቼ ልስጥ? እኔ መጨረሻው ደሃ ነኝ ነው። ገብቷችኋል ጀማ? ስለዚህ እኔ አፈቂር ነኝ፣ በራሴ ላይ ሰደቃ መስጠት አለብኝ እንጂ ብሰጥ እንኳን ይሄን ገንዘብ ከኔ የበለጠ ፈቂር የለም፣ በሱ ላይ ልሰጥ ከሆነ አላገኝም አለ። ፈወላሂ በአላህ እምላለሁ ما بين لابتيها አለ፣ በዚህ በመዲና ተራራዎች መካከል አለ። اللابة ማለት አለ الحرة ሜዳ ነው። ذات الحجارة السوداء ጥቁር ድንጋይ ባለቤት የሆነች ሜዳ። እዛ መዲና መሀል ላይ ከሆነች حرتها من جانبيها ማለት ነው። حرتها ማለት የእሷ ሐራ ማለት በጎንዮሿ ያሉት direction ኖች ማለት ነው። በመዲና ውስጥ ዙሪያ ካሉት ተራሮች መካከል፣ ሁለቱ ተራሮች መካከል አለ የለም አለ። ما نافية ነው። ግልጽ ነው አይደል? لا يوجد بين لابتي المدينة ማለት ነው። በመዲና ተራሮች መካከል እኮ የለም أهل بيت ቤተሰቦች የሉም አለ። أفقر من أهل بيتي ከኔ ቤተሰቦች የበለጠ ደሃ የለም። በማን ላይ ልስጥ? አልገባችሁም ነው? ግልጽ ነው። በቃ መዲና ከተማ ውስጥ ከኔ የበለጠ ደሃ የለም፣ እኔ በማን ላይ ልስጥ ሲል فضحك النبي صلى الله عليه وسلم የአላህ መልእክተኛ ሳቁ። حتى بدت أنيابه ይሄ ኋላኛው ጥርሳቸው እስኪታይ ድረስ ማለት ነው። أنياب ማለት ይሄ molar ጥርሳቸው እስኪታይ ድረስ ሳቁ። ያስገርማል፣ ያስቃል። ሰውየው ጥፋት አጥፍቶ መጣ። ሶስቱንም ከፋራ አልችልም አለ። እሺ ሂድና ይሄን ስጥ። ኧረ ከኔ የበለጠ ሰደቃ የሚገባው ሰው የለም። ثم قال ከዛ ምን አሉት ረሱል ሰለም أطعمه أهلك ቤተሰብህን መግበው አሉት። ነፃ ወጣ ማለት ነው ወይስ ሌላ ሁክም አለው? ከፊል ዑለማዎች ሌላ ሁክም አለው ይላሉ። فنظرة إلى ميسرة ወይ ደግሞ ሰውየው ገንዘብ እስኪያገኝ ድረስ ችሎታው እስኪኖር ድረስ ይቆያል እንጂ ይህ ነገር አይወርድለትም አሉ። ገብቷችኋል ጀማ? ገንዘብ ካገኘ ከዛ በኋላ ያንን ከፋራ መክፈል ግዴታው ነው ይላሉ። ከፋራውን እስካልከፈለ ድረስ አይወርድለትም። وهذا هو القول الراجح የተሻለውም የሆነው ይሄ ነው። ከፋራውን የግድ በዚህ ዓመት አሁን አምጣ አይባልም እንጂ ችሎታው ሲኖረው ከሶስቱ አንዱን መክፈል ግዴታ አለበት ብሎ ዑለማዎች ይናገራሉ። ለምን እዚህ ጋር እንዳልጠቀሰ والله تعالى أعلم። رواه البخاري ومسلم ቡኻሪና ሙስሊም ዘግበውታል። ስለዚህ በሶስቱ እርከኖች ላይ ተመስርቶ ይሄንን ከፋራ ያወጣል ማለት ነው። ከመጀመሪያዎቹ አራቱ ቅጣቶች ጋር ተያይዞ ማለት ነው። ስለዚህ አንድ ላይ ስንት ሊሆን ነው? ከቀዳው ጋር ስንት ቀን ጾም ሊሆን ነው? 60 ተከታታይ ቀን፣ ሌላ አንድ ቀን ደግሞ የአንዱ ቀን ምን አለ? ቀዳ አለ። ግልጽ ነው ያጀማ። 60ው ተከታታይ ቀን ተከታታይ ነው መሆን ያለበት ሂጅሪይ በሆነ አቆጣጠር። ሰውየው 11 ጾሙ 12ኛ ላይ ካበላሸ ተከታታይነቱን ስላስወደቀ ውድቅ ነው የሚሆነው። ከእንደገና ተከታታይ ብሎ መጀመር አለበት ማለት ነው። ፈህምቱም ያጀማ? ግልጽ ነው። ምናልባት የመጀመሪያው ላይኖር ይችላል። በዚህ ሰዓት ባሪያን ገዝቶ ነፃ ማውጣት ከየትኛው ሊጀምር ይችላል? ከጾም። ስለዚህ ከጾም ነው የሚጀምረው ማለት ነው። ይሄን አልችልም ማለት እንግዲህ እየቻለ ከሆነ አላህ ያውቀዋል። ግልጽ ነው ነገሩ። ኢህቲሳብ ከማን ጋር ነው? ከሰው ጋር ቢሆን ነው መሸወድ የሚቻለው። ከአላህ ጋር ሲሆን ምን ማድረግ አይቻልም? መሸወድ አይቻልም። ከዚህ ጋር ተያይዞ የሚመጡ ነገሮች አሉ። መድኃኒት ምናምን ከሚለው ጋር ተያይዞ የሚመጡ አተሐሚሉ አለ። ተሐሚል ማለት ከመድኃኒት አይነቶች መካከል በመቀመጫ በኩል የሚገባ የመድኃኒት አይነት ነው። መን ኡክሪሃ ወይም ደግሞ ወመስቱክሪሁ ተጃወዘ ዐን ኡመቲ አልኸጣ ወኒስያነ ወመስቱክሪሁ የሚል የረሱል ሰለም ሐዲስ ስላለ ፈልጋ ካደረገችው ተመሳሳይ ከፋራ አለባት። ሳትፈልጎ ደግሞ በግዴታ ከሆነ እሷ ምንም የለባትም። ፈሰውሙሃ ሰሒህ። ግልጽ ነው፣ ግልጽ ነው አይደለም? ተጃውዝ ይሆናል ማለት ነው። ና አተሐሚሉ አለ። ተሐሚል ማለት ከመድኃኒት አይነቶች መካከል በመቀመጫ በኩል የሚገባ ነው። በዱቡር በኩል የሚገባ የመድኃኒት አይነት ነው። ወልገሱሉ ማለት ደግሞ ክሬም ሆኖ በቁስል ላይ የሚቀባ እዛው አካባቢ የሚቀባ መድኃኒት ነው። የሰማችሁኝ ነው። ወደ ውስጥ ገብቶ ሊቀባ ይችላል ይሄ ነገር። ገሱል ሲባል በሁለቱም በኩል ሊሆን ይችላል። በቁቡልም በዱቡርም በኩል ሊሆን ይችላል። ለወንድም ለሴትም ሲሆን ማለት ነው። ቁስል እዛ አካባቢ በድቡሩ ወይም በቁቡሉ ወጥቶ ያንን አካባቢ ላይ የሚቀባ ክሬም ነገር ማለት ነው። ገሱል በመሰረቱ ሳሙና ማለት ነው። ክሬምነቱ ጋር ለማያያዝ ነው ይሄን እያለ ያለው።
ሌላው والمنظار المهبلي ማህፀን ውስጥ የሚገባ sample ኦችን ለመውሰድም ይሁን የሆነን ነገር ለመድኃኒት የሆነ ነገር ጠብታ ለመጨመር የሚገባ ነገር ማለት ነው። ማህፀን ውስጥ የሚገባ مهبل ማለት ወደ ማህፀን የሚሄድ ቱቦ ነው። ግልጽ ነው። ወይም ቀዳዳ ነው። በዛ ቀዳዳ ውስጥ ገብቶ የሚጨመር ነገር የሚጨመር መድኃኒትም ሊሆን ይችላል። የሰማችሁ ነው ያጀማ፣ ግልጽ ነው አይደለም? ከዛ sample ለመውሰድም ሊሆን ይችላል። በእንዲህ አይነት መልኩ የሚደረጉ ሕክምና ላይ ሰዎች የሚጠቀሟቸው እዚህ ጋር ፎቶ እንደሚታዩት እናንተ በደንብ ታውቃላችሁ። እንግዲህ لا تفطر الصائم፣ ጾመኛ ከሆነ ይህ የሚደረግለት ሰውዬ ጾሙ አያስፈጥረውም። ግልጽ ነው ያ ጀማ፣ ግልጽ ነው አይደለም? ስለዚህ በአፍ በኩል እስካልመጣ ድረስ መድኃኒት የሚዋጥ መድኃኒት ወይም በመድኃኒት ማዕና ኑሮት በዛ በኩል የሚመጣ ከሆነ ምንም ችግር የለውም ማለት ነው። ግልጽ ነው ያ ጀማ፣ ግልጽ ነው አይደል? ይሄ ምናልባት መሳኢል ናዲራ ተብሎ ከዚህ መጽሐፍ ውስጥ ከተገለጹት ብዙ ጊዜ ሰዎች የማያውቋቸው ወይም ደግሞ የማይጠቅሷቸው መስአላዎች መካከል አንዱ ነው። ምናልባት ሕክምና ላይ ያሉ ሰዎች በደንብ ያውቁታል። መድኃኒቱን በደንብ አሳድጋችሁ ማየት ትችላላችሁ። አንደኛው ቤታዳይን ይላል አይደለም? በዛ በኩል ያለው ደግሞ አልቦታይል ይላል አይደለም? ለምን እንደሚጠቅም እንግዲህ ማህቡብ እስቲ ንገረን። Intern አለ እንደዚህ ውስጥ መሐመድ የለም? أين ሙሐመድ? እሺ ማህቡብ እስቲ ንገረን። እሺ ሲመጣ ይንገረን። ምን ነው አስተማሪ ቢሆን አትነገረንም እንዴ? እስቲ ንገረን። እስቲ ስለ በቀኝ በኩል ስላለው መድኃኒት ንገረን። እና ሁለት አይነት መድኃኒት፣ አንዱ ካርቶን ውስጥ ነው ያለው፣ ሌላኛው አንዱ ተኝቶ ነው ያለው በብልቃጥ፣ አንዱ ቁሞ ነው ያለው። ያቺ sample መውሰጃ ወይም ደግሞ መጨመሪያ ትመስላለች። እንዴት ነው? እኔ የተረዳሁት በስህተት ነው? እሺ አልቦታይል የሚለው በማህፀን የሚገባ ነው። አሃ እዚሁ ጋር። ስለዚህ በሁለቱም በኩል የሚገባ እንደዚህ አይነት መድኃኒቶች በጾመኛ ላይ ምንም ጉዳት አያደርሱም የሚለውን ትይዛላችሁ። ግልጽ ነው ያጀማ። አብዛኛው ሕክምና ተማሪ ይመስለኛል እዚህ ውስጥ ያለ አይደለም እንዴ? ነው አይደለም? ነው አይደል? አዘር ሄልዝም ቢሆን አብዛኛው ሕክምና ተማሪ ነው፣ ታውቁታላችሁ ብዬ አስባለሁ። ና አላ ኩል ሐል እንደዚህ አይነት መድኃኒቶች ጾምን አያበላሹም እያለ ነው። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.